ባህር ዳር ከተማ የተሰጠው ሴሚናሪ የቀድሞ የቤተ ክርስቲያን ክብር ለመመለስ በክርስቲያናዊ ስነ ምግባር ላይ ትኩረት ያደረገ ነበር። ስነ ምግባር ከትውልዱ ሕይወት ሲጎድል፣ መከባበር ሲሻር፣ መተማመን ሲጠፋ የሃይማኖት አባቶችና የሀገር ሽማግሌዎች ስራቸውን በአግባቡ እንዳልሰሩ፣ መክሊታቸውን እንደቀበሩ ማሳያ ነው። በሀገራችን ኢትዮጵያ የተንሰራፋው ጥላቻ፣ ቂም፣ አድመኝነት፣ ዘረኝነት፣ በቀል፣ ራስ ወዳድነትና የመሳሰሉት የሥነ ምግባር ጉድለቶች በዓለም ተወስኖ ያልቀረ በቤተ መቅደስ ውስጥም መንሰራፋቱን ስንረዳ ክርስቲያናዊ ስነ ምግባር ምን ያህል መሰራት እንዳለበት እንረዳለን። በባህር ዳር ከተማ ዩኒሰን ኢንተርናሽናል ሆቴል ለተገኙ የተለያዩ የቤተ ክርስቲያን መሪዎች ነቢይ በረከት ተካይ ጃቦ የሥነ ምግባርን ትርጉም በዚህ መልኩ አብራርቷል።
በጽሁፌ ላይ እንዳሰመርኩት ስነ ምግባር የምንመላለስበት የህይወት ስነ ስርዓት ነው።
ለክርስቲያናዊ ሕይወት መጓደልና እየዋለ እያደር ክርስቲያናዊ ስነ ምግባር ከሕዝበ ክርስቲያኑ የመጥፋቱ ምክንያት ስለ ክርስቲያናዊ ስነ ምግባር ያለ ዕውቀት እየተንሰራፉ ያሉ የሐሰት ትምህርቶች መሆኑን ነቢይ በረከት ተካይ ጃቦ በጽኑ ይናገራል። ነቢይ በረከት ተካይ ጃቦ ክርስቲያናዊ ስነ ምግባርን አጋንንት ለማጥፋት ሲል በዋነኝነት አራት አስተምህሮችን እያስፋፋ ነው በማለት ተናግሯል። በዋናነትም አጋንንት እያሰራጫቸው ካሉ ትምህርቶች መካከል የመጀመሪያው ስነ ምግባር በብሉይ ኪዳን ግዴታ፣ በአዲስ ኪዳን ደግሞ ውዴታ ነው የሚል አስተሳሰብ ነው። ይህ ግን ፍጹም ስህተት መሆኑን በመጠቆም እንደ መሪ በዚህ አስተሳሰብ ታስሮ እየጠፋ ያለን ትውልድ ልንታደገው ይገባል ብሏል።
ክርስቲያናዊ ስነ ምግባር ከቤተ ክርስቲያን ውስጥ የጠፋበት ምክንያት ወይም ደግሞ እየጠፋ ያለበት ምክንያት፣ አሳሳቢ ደረጃ ላይ የደረሰበት ምክንያት፣ የክርስትና ስታንዳርዳችን የወደቀበት ምክንያት፣ የአገልግሎት ስታንዳርድ የወደቀበት ምክንያት የመጀመሪያው ይህ አመለካከት ነው። ስነ ምግባር በብሉይ ኪዳን ምን ግዴታ፣ በአዲስ ኪዳን ደግሞ ውዴታ ነው። በአዲስ ኪዳን እኔ ኢየሱስን ስለምወድ ነው እንደዚህ መሆነው፣ እንደዚህ ስለምሆን ነው፣ ስለምንወድ ብቻ ነው ስለታዘዝንም ጭምር ነው የሚለውን በደንብ ማጤን ያስፈልገናል ማለት ነው። የስነ መለኮት ሰዎችም ስለሆነ በብሉይ ኪዳንም ይሁን በአዲስ ኪዳን በስነ ምግባር በንጽህና እንድንኖር መጽሐፍ ቅዱስ አዞናል። መጽሐፍ ቅዱስ ዘሌዋውያን መጽሐፍ ምዕራፍ 11 ቁጥር 45 ላይ እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ አለ። እንግዲህ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ አለ። አዲስ ኪዳን ላይ መጥተን እንግዲህ ጌታ ኢየሱስ የሃይማኖታችን ጀማሪ ሊቀ ካህናችን ምን አለ? ማቴዎስ 5 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ አለ? እናንተ ምን ሁኑ አለ? እናንተ ልጠይቃችሁ፣ ይሄ ነገር ውዴታ ነው ትእዛዝ ነው? በብሉይ ኪዳንና በአዲስ ኪዳን መካከል ያለውን የስነ ምግባር ትምህርቶች balance ያለማድረግ ያለማስታረቅ ችግር በእኔ እምነት የእኛን ቤተ እምነት በከፍተኛ ሁኔታ እየጎዳው እንዳለ ይሰማኛል። ስለዚህ በብሉይ ኪዳን በስነ ምግባር እንድንኖር እንደታዘዝነው በአዲስ ኪዳንም በንጽህና በስነ ምግባር እንድንኖር ምን ተብለናል ማለት ነው? ታዘናል ማለት ነው።
በሁለተኛ ደረጃ ለክርስቲያናዊ ስነ ምግባር መጥፋት በአሁኑ ጊዜ በማወቅም ቢሆን ባለማወቅ ብዙዎች በስጋ የሚሰራ ኃጢአት በመንፈሳችን ላይ ተጽዕኖ አይፈጥርም ወይንም በስጋ የሚሰራ ኃጢአት መንፈስን አያቆሽሽም የሚል እውቀት ሰው ውስጥ መስረጹ ነው ይላል። መጽሐፍ ቅዱስ ግን ይህንን አያስተምረንምና ይህ አመለካከት ከትውልዱ ውስጥ ልትነቅሉት ይገባል ብሏል።
በስጋ የሚሰራ ኃጢአት መንፈስን አያረክስም የሚል ትምህርት አለ። ስነ ምግባር ወይም ደግሞ ክርስቲያናዊ ባህሪ ለመጥፋቱ በጣም ዋነኛ ምክንያት በጣም ብዙ ወጣቶች አዲስ መገለጥ እየመሰላቸው፣ መገለጥ ሳይሆን ግን ይሄ ነገር መገልበጥ ነው። እየተገለጠላቸው አይደለም። አዲስ መገለጥ እየመሰላቸው ብዙ ሰዎች wrong የሆነ መንገድ እየሄዱ ነው ያሉት ማለት ነው። ምንም አይነት ነገር ለማድረግ ሁለቴ የማያስብ ትውልድ እያፈራን ነው ማለት ነው። ለምንመራው ህዝብ ኃላፊነት አለብን። የምታገለግሉት ህዝብ ኃላፊነት አለባችሁ። ስለዚህ የእግዚአብሔርን መንግስት የሚወርስ ትውልድ ለማገልገል ይህንን አመለካከት አጥርታችሁ ከራሳችሁም ውስጥ እንደዚሁም ደግሞ በስፋት ወጣቶችን፣ አባቶችን፣ ታላላቅ ታናናሾችን ልትገሩ ይገባል ባይ ነኝ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 27 ላሳያችሁ። በስጋ የሚሰራ ነገር በመንፈሳችን ላይ ልዩነት ያመጣል ወይስ አያመጣም የሚለው ማለት ነው። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሚቱንና ክፉን ከሚያስታውቅ ዛፍ አትብላ። ከእርሱ በበላህ ቀን ሞትን ምን ትላለህ? ትሞታለህ። ይህን ማያቅ የለም። እግዚአብሔር በፍጥረት ጅማሬ ኃጢአት የለም፣ ምንም የለም፣ አዲስ ኪዳን የለም፣ ምንም የለም። የእግዚአብሔር የመጀመሪያ ሐሳብ ላይ እግዚአብሔር አዳምን ይህቺን ፍሬ ምን አትበላለው በሉት እስቲ አትብላ። ዘፍጥረት መጽሐፍ ምዕራፍ 3 ላይ ታውቃላችሁ፣ ሔዋንን ሰይጣን በእባብ ካሳሳታት በኋላ ፍሬውን በላች፣ አዳምን በላ አይደለ? ሰጠችው በላ ይላል። በምናቸው ነው የበሉት የሚለው ለእናንተ ነው ጥያቄ የምተውላችሁ። በስጋዊ ማንነታቸው ነው አይደል? ስጋቸው ብቻ ነው ረክሶ የቀረው፣ ያ መንፈሳቸው ሞቶ። ሞትን ትሞታለህ ካለው በኋላ በደንብ ስሙኝ። ሞትን ትሞታለህ በኋላ ካለው በኋላ በስጋ ሞቷል እንዴ? አዎ። ስለዚህ ከ Bible የመጀመሪያ ትምህርት ጋር ምንም መገለጥ ማይጠይቅ እንደው ብዙ መረዳት የማይጠይቅ ትምህርት ነው። በጣም ቀላል፣ በጣም ቀላል ትምህርት። በስጋ የምንሰራው ኃጢአት፣ በስጋ የምንሰራው በደል መንፈሳችንን attack እንደሚያደርግ ይሄ የሰው ልጅ ታሪክ የሚያሳየን ነገር ነው ማለት ነው። የሰው ልጅ ታሪክ፣ የሰው ልጅ ፍጥረት፣ የፍጥረት ጅማሬ የሚያሳየን ነገር ነው ማለት ነው። ሔዋን የበላችው በመንፈሷ አይደለም፣ claim አድርጋ አይደለም የበላችው። በልቼዋለሁ ብላ ነው እንደ የበላችው፣ ቆርጣ ነው የበላችው አይደለ? በስጋዋ በላች። መንፈሳችን እንግዲህ ሙት የሆነው ከገነት የወጣ ነው፣ መንፈሳዊ ሞትን የሞት ነው። በምን ምክንያት ነው? በስጋ በተሰራ ኃጢአት ነው። ስለ ጸጋ፣ ስለ ኃጢአት፣ ስለተለያየ ነገር እንግዲህ አስተማረን የሚባለው እንደውም የዚህ ትምህርት ሰለባዎች ከጳውሎስ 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 በሚል ነው የሚነሳው። እንግዲህ ራሱ ጳውሎስ ያለውን ደግሞ እዚህ ጋር ደግሞ እንመለከታለን ኃጢአትን በተመለከተ። እንግዲህ በሉት እስቲ፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን ምን እንበል? ሁለተኛ ቆሮንቶስ 7:1 አዲስ ኪዳን ላይ የማን የጳውሎስ የራሱ መጽሐፍ። ጳውሎስ እዚህ ጋር በግልጽ ነው የሚነግረን፣ ወይ ሁለተኛ ቆሮንቶስ መጽሐፍ በግልጽ ነው የሚነግረን። አሁን ዘፍጥረቱን ስናነሳ በስጋዋ የበላችሁ በመንፈሳዊ ሞት እንደሞቱ ግልጽ ነው። እዚህ ጋር ደግሞ ስጋንና መንፈስን ከሚያረክስ ነገር ምን እንበል ይላል? ራሳችንን ምን እንበል? እናንጻ። ስጋ እንደሚረክስ መንፈስም መንፈሳችንም ይረክሳል ማለት ነው። ስትዋሽ፣ አዎ በአፍ በምላስ በስጋ ወይም በቁሳዊ አካል ነው የዋሻው፣ መንፈስም ይረክሳል ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ስነ ምግባር ለምን ጎደለ? Ethics ለምን ጎደለ? ሞራል ለምን ጎደለ? ሰዎች ደፋሮች ለምን ሆኑ? እግዚአብሔርን መፍራት አያውቁም ተብሎ የተጻፈው ቃል ለምን በእኛ ትውልድ በእኛ አገር ለምን ተፈጸመ ካላችሁ የሁለተኛው አመለካከት ሰለባ ነው። በጣም ብዙ ሰው ውስጥ አለ። መንፈሳችን ምንም አይሆንም፣ already ንጽት ብሏል። ስጋ ደግሞ በጣም ቆሻሻ እንደሆነ መንፈሳችንን ምንም ነገር attack እንደማያረገው በምንም አይነት መንገድ መንፈሳችን እንደማይቆሽሽ የምንነግረው ትውልድ ሌባ ባይሆን፣ እንደዚህ የነገርነው ትውልድ ቀማኛ ባይሆን፣ እንደዚህ የነገርነው ትውልድ ነጣቂ ባይሆን ነው የሚያስገርመው። ስጋን እና መንፈስን ከሚያረክስ ነገር ራሳችንን generation ኣችንንም ልንጠብቅ ይገባል ማለት ነው። ሔዋን በስጋዋ ወይም አዳም በስጋው የበላው ኃጢአት መንፈሱን ሙት አድርጎታል። ኢየሱስ በምኑ ነው የሞተው? በስጋው ነው የሞተው አይደለ? ሙት መንፈሳችንን አንቅቷል አላነቃም? በምኑ ሞቶ? ስለዚህ እንዲህ የሚል ሰው በጣም ያስተሳሰብ ማነስ ራሱ አለበት ማለት ነው። ሞተልኝ የሚለው ክርስቶስ የሞተው በስጋ ነው። በስጋ ሞቶልህ መንፈስህን አንጽቶታል። አዎ በስጋው ሞቶ በስጋ የሚሰራ ነገር ምንም ችግር ከሌለው እንዴታ ብሎ ማሰብ መጠየቅ ያስፈልጋል ማለት ነው። ስለዚህ ሔዋን ወይም አዳም በስጋው በልቶ ነው ችግር ውስጥ የከተተን መንፈሳችንን ሙት ያደረገው። ጌታ ኢየሱስ በስጋ ሞቶላችሁ ወይም በስጋ ሞቶልን ነው ሙት መንፈሳችንን ያነቃው። ጌታ ይባረክ። ስለዚህ በስጋ የሚሰራ ነገር ከመንፈስ ጋር ቀጥተኛ የሆነ ግንኙነት እንዳለው biblical ትምህርቶች ናቸው። የዘፍጥረት መጽሐፍንና የኢየሱስን ሞትና ትንሣኤ ማየት በቂ ነው። ስለዚህ ጌታ ኢየሱስ በስጋ የምትሰሩት ኃጢአት በመንፈሳችሁ ላይ ለውጥ የለውም ብሎ አላስተማረንም። ቅዱስ አባቶቻችን ሐዋርያቶች በስጋ የምትሰሩት ኃጢአት በመንፈሳችሁ ላይ ምንም ለውጥ አያመጣም ብለው አላስተማሩንም። መንፈስ sealed ነው ብለው አላስተማሩንም። መንፈስ ውስጥ የሚገባ ምንም ነገር የለም አላሉንም። አቧራ እንኳን ሳምባ ውስጥ ይገባል ወንድሞች። ይህን ነገር ማጥራት ቅድም እንዳልኩት ከኔ በተሻለ አብራርታችሁ ትምህርት ሰርታችሁ አደራጅታችሁ generation ኣችሁን ማንቃት ከእናንተ ይጠበቃል ማለት ነው። ሶስተኛው ሐሳብ ኃጢአት የሚባል ነገር የለም ወይም በሌላ አገላለጽ ኃጢአት ሞቷል የሚል አመለካከት አለ። ይሄም ቀላል አመለካከት አይደለም፣ ቀላል ንግግርም አይደለም። ይሄ ደግሞ አመለካከት ኃጢአት በጣም በከባድ ሁኔታ ቤተክርስቲያን ውስጥ ያስፋፋ ምልከታ ነው።
ኃጢአት የሚባል ነገር የለም ብለው ስተው የሚያስቱ